Subscribe ልቦት ልቦት ጀዛከላህ ኸይር።
አርግተ የበታችነት እንዳይሰማ አንተ ከማንም በላይ ነህ። ላኢላሃ ኢለላህ ሙሐመድን ረሱሉላህ እስካልክ ድረስ አንተ ከማንም በላይ ነህ። ተስፋ የመቁረጥ ስሜት እንዳይሰማ። ሙስሊም ተስፋ አይቆርጥም። ወንጀልን አላህ ይምርሃል። ዛሬ 30ም 20ም ሊፈረድብህ ይችላል፣ ግን ተስፋ አትቁረጥ። እናውቃለን ከዚህ በፊት 20ም 30ም ተብሎ ሳይጨርሱ የወጡ አሉ። ስለዚህ ወንድሜ የሰው ልጅ ውሳኔ የአላህ ማለት አይደለም። ተስፋ አትቁረጥ፣ ከአላህ ተስፋ አትቁረጥ። ላ ተቅነጡ ሚን ረሕመቲላህ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። አላህ የዋለልን ጸጋ ብንቆጥረው ቆጥረን መጨረስ አንችልም። ወንድሞች ብዙ ሰዎች አሉ ሆስፒታል ውስጥ እየተሰቃዩ፣ ብዙ ሰዎች በኦክሲጂን የሚኖሩ አሉ። ብዙ ሰዎች ነገ ነው ዛሬ ነው የምሞተው እያሉ እየተጠባበቁ አለ። አንተ ዛሬ በሰው ልጅ 10 20 ስለተፈረደብህ አላህ ድንበር ማለፍ የለብህም ወንድሜ። ተስፋ አትቁረጥ፣ አብሽር። አንተ ከማንም በላይ ነህ። ለአላህ ብቻ ቀልብህን ስጥ። አልዒዱ ليس لمن لبس الجديد። የመጨረሻው መልእክቴ ዒድ ብሎ ማለት ዛሬ እንደዚህ አምሮብን ብቻ አይደለም። ትልቅ ቀን አለ ከፊታችን። ያንን ቀን ማሰብ መቻል አለብን። የቅያም ቀን ሐቅ ነው። የቅያም ቀን አምነናል። ሁሉም ይቀሰቀሳል፣ ራቆቱን ይሄዳል። የዛ ቀን መዘጋጀት መቻል አለብህ። አይሻ ረዲየላሁ አንሃ ረሱልን ጠየቀቻቸው። የዛኔ ወንድ ሴትን አይም እንዴ ሴት ወንድን አይመለከትም ብላ ጠየቀቻቸው። ማን ትዝ ብሎት ያያል? ማን ትዝ ብሎት ወንድ ሴትን ያያል? ሁሉም ነፍሴ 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 ይላል። ዛሬ በደለኞች ሊበድሉ ይችላሉ። የዛን ቀን የእጃቸውን ያገኛሉ። አብሽሩ ወንድሜ፣ ዛሬ ሐቅ ሊደበቅ ይችላል። አብሽሩ አብሽሩ፣ አላህ ከኛ ጋር ነው። ስለዚህ ወንድሞቼ ዛሬ ስልጣኑን ተጠቅሞ ሊጎዳ ይችላል። ዛሬ ገንዘቡን ተጠቅሞ ሊጎዳ ይችላል። ያ ከአላህ ሊያመልጥ አይችልም። እንዲህ ተከበን እየተጠበቅን ነው። የዛን ቀን የሚጠብቁን የሰው ልጆች አይደለም። መላኢከቱን غلاظ شداد لا يعصون الله ما أمرهم። ከነሱ ማምለጥ አይቻልም። እነሱ ማምለጥ አይቻልም። የውመ ላ የንፈዑ ማሉ ወላ በኑን። ያለ ንብረት አይድንህም፣ ስልጣን አይድንህም። የዛን ቀን የሰራው ኸይር ስራ ብቻ ነው ምድንህ። ስለዚህ ወንድሞቼ ኢድ ብሎ ማለት የዛን ቀን ማሰብ መቻል አለብን። አላህ አንተን ወዶ ሊሆን ይችላል እዚህ ያመጣ፣ ስለወደደ ሊሆን ይችላል። በክፉ ብቻ እናስበው። አላህ መርጦን ሊሆን ይችላል እዚህ ያመጣን። ስለዚህ ወንድሞቼ يوم لا ينفع مال ولا بنون إلا من أتى الله بقلب سليم። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه። እናትህ ከአባትህ የምትሸሽበት ቀን ነው። ለዛ ቀን ተዘጋጅተህ ማሳለፍ፣ ለዛ ቀን ዛሬ ነው መዘጋጀት ያለብህ። ካልሆነ ሁለት እስር ላይ ሁለት እስር ነው የታሰርከው። ስለዚህ ወንድሞቼ ሰብር እናድርግ፣ ወደ አላህ እንመለስ፣ ከሽርክ እንጽዳ። የተከበራችሁ እህቶችና እናቶች እናንተም እዚህ አላህ ሲያመጣችሁ ከሁሉም ፈተና ሊጠብቃችሁ ሊሆን ይችላል። ስለወደዳችሁ ሊሆን ይችላል። ተስፋ አትቁረጡ፣ ተስፋ አትቁረጡ። ከፊታችሁ ጀነት አለላችሁ። እናንተ ከሐራም ተጠበቁ፣ ከሐራም ተጠበቁ። መስገጃችሁ ላይ ታገሱ፣ ሂጃባችሁን አደራ። ካልሆነ ሁለት ጊዜ ኪሳራ ውስጥ ትገባላችሁ። አላህ ረመዳናችን ይቀበለን። እንግዲህ በዚህ መልኩ ያዘጋጁልን ማረሚያ ቤቱንም ልናመሰግናቸው እንፈልጋለን። የዛሬ ቀን የማረሚያ ቤቱን ሕግና ደንብ በማክበር ኢዱ የሰላም የደስታ እንዲሆንልን መልእክቴን ማስተላለፍ እፈልጋለሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። عيد مبارك، كل عام وأنتم بخير።
አብዲ ጀማል እጅግ አድርገን እናመሰግናለን። ለመላው የእስልምና እምነት ተከታዮች እንደዚሁም በዚህ በቃሊቲ ማረሚያና በሴቶች ማረፊያና ማረሚያ ቤት በርምት ላይ የምትገኙ የሕግ ታራሚዎች እንኳን ለ1443ኛው እንኳን አደረሳችሁ። መርሃ ግብራችን እንዲህ በአማረ ሁኔታ እየተማማርን እንቀጥላለን። በዓሉ እያማረ ነው አይደለም እንዴ? እያማረ ነው አይደለም?
ስለዚህ ሁላችሁ ሞቅ አድርጋችሁ አላሁ አክበር በሉኛ። ወዳችሁታል? ወዳችሁታል? እንድትወዱት ነው የምንፈልገው። ዛሬ በዚህ ማረሚያ ቤት ውስጥ ልክ ቤተሰቦቻችሁ ጋር እንዳላችሁ ስሜት ተሰምቷችሁ ሁሉም ዛሬ የማኔጅመንቱ አባላት ጨምሮ በጥበቃ ስራ ላይ የሚገኙ የፖሊስ አባላቶቻችሁ ደህንነታችሁ ተጠብቆ ይህ በዓል በፍቅር በጸጋ ወደ አላህ ዘንድ ጸሎታችሁ የሚደርስበት በዓል እንዲሆን ነው ማረሚያ ቤቱ የሚመኘው። በመርሃ ግብራችን መሰረት አንድ ግጥም ይቀራናል። እሱን ግጥም ወደ በኋላ ተመልሰን እንመለስበታለን። አሁን የውጪ እንግዳ ከኛ ጋር በዓሉን ለመክበር የተገኛለ ቀደም ሲል የህግ ታራሚ አሸናፊ እንግዲህ በደንብ ሁኔታ ገልጾታል። ከታሪክ አዋቂነቱና በእስልምና አስተምሮ ላይ በርካታ ተሳትፎችን እያደረገ በሀገራችን ላይም የተለያዩ የማህበራዊ አገልግሎቶችን እየሰጠ የሚገኝ ወንድማችን ነው። ኡስታዝ አህመዲን ጀበል በክብር መልእክት እንዲያስተላልፉልን ወደ መድረክ ጋብዛለሁ።
السلام عليكم ورحمة الله وبركاته። عيد مبارك، تقبل اللهم منا ومنكم صالح الأعمال። የተከበሩ ኮማንደር ጫላ ጸጋ የቃሊቲ ማረሚያ ቤት አስተዳደርና የስራ ባልደረቦቻቸው፣ እንደዚሁም በማረሚያ ቤቱ ታስራችሁ የምትገኙ የህግ ታራሚ ሙስሊሞች እንኳን ለኢደል ፈጥር በሰላም አደረሳችሁ እላለሁኝ። በማስከተል አላህ ወርን እንድንጾም ፈቅዶልን ጾሙን ጨርሰን ዛሬ በኢድ ቀን እንገኛለን። አላህ ጾምን ለምን እንደደነገገብን ሲገልጽልን كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ጾም በእናንተ ላይ ግዴታ፣ እናንተ በፊት በነበሩ ህዝቦች ላይ ግዴታ እንደተደረገው ምክንያቱ ለዓለኩም ተተቁን አላህን መፍራትን እንድትጎናጸፉ ነው ይላል። የጾም ዓላማ ሙስሊሞች ወደ አላህ የበለጠ እንዲቀርቡ፣ በህይወታቸው ውስጥ አላህን መፍራትን እንዲያሳድጉ፣ እንዲያጎለብቱ፣ ከአላህ ጋር በተሻለ መልኩ እንዲቀራረቡና በህይወታቸው ውስጥ ማንኛውንም እንቅስቃሴ ሲያደርጉ አላህን ከግምት ከተው እሱ የፈቀደውና ያልፈቀደውን፣ የደነገገውንና ያልደነገገውን፣ የትኛው ስራ ያስደስተዋል፣ የትኛው ስራ አያስደስተውም፣ የማደርጋቸው ስራዎች እሱ ወዶልኛል አልወደደልኝም በሚል አላህን በመፍራት ሚዛን እንድናረግ ይህን እንድንለማመድበት ነው። ይህን ልምምዳችንን ዛሬ ጨርሰናል። አልሐምዱሊላህ ረቢል ዓለሚን። የተለማመድነው ግን ለሚቀጥሉት 11 ወራት በተግባር እንድናሳየው ነው። አንድ ወሩ የልምምድ ጊዜ ነው። በሚቀጥለው ረመዳን እስኪመጣ ድረስ አሁን በተለማመድነው መልኩ ጥሩ ሙስሊሞች ሆነን እንቀጥላለን ወይስ አንቀጥልም የሚለውን አላህ ከኛ ያያል። እንደ ሰው ልጅ በአንድም ይሁን በሌላ ምክንያት ወንጀል በመፈጸምም ይሁን በተለያዩ ሴራዎች ሌላ ምንም ሌሎች ሌሎች ነገሮችን ብንልም በአላህ ቀደር እዚህ ተገኝተናል። እዚህ መገኘታችን ያሳለፍናቸው ጊዜዎች ውስጥ ቆም ብለን በህይወታችን ያላሰብናቸው፣ ስለ ራሳችን ያልገመገምናቸው፣ የራሳችንን የህይወት ጉዞ በዱንያ ሩጫና በሌሎች ጫና ወከባ በዱንያ ህይወት ሰምጠን ስለ ራሳችን፣ ስለ መጪው ህይወታችን፣ ስላለንበት በትክክል አስበን አመዛዝነን ራሳችንን አድምጠን የማረም እድል እንድናገኝ አላህ ወፍቆናል። መታሰር የወንጀለኞች ብቻ አይደለም። ነቢዩ ዩሱፍ ዓለይሂ ሰላም ነቢይ ናቸው። አባታቸው ያዕቆብም ነቢይ ነው። እንደዚሁም አያታቸው ኢስሐቅም ነቢይ ናቸው። ቅድመ አያታቸው ኢብራሂምም ነቢይ ናቸው። ከዚህ ሁሉ ማዕረግ ጋራ አላህ እንዲታሰሩ አድርጓቸዋል። እስር ቤት ተፈትነው አልፈዋል። በዚህ እስር ቤት በነበሩበት ጊዜ ቁርአን ውስጥ ሱረቱ ዩሱፍ 12ኛው ምዕራፍ ላይ ታሪካቸውን እንደምናየው መታሰር መልካም ሰዎችም ሊታሰሩ ይችላሉ። ዋናው ነገር በመልካምም ይሁን አጥፍተንም ይሁን እስር ቤት ሐቂቃ ትምህርት ቤት ነው። ብዙ ልንማር፣ ብዙ ራሳችንን ልናደምጥበት የምንችልበት እድል ነው። ይህንን በምን መልኩ እየተጠቀምን ነው የሚለውን ማንሳት እፈልጋለሁ። እስር ቤት ውስጥ ያው አሁን ባለንበት በዚህ መልኩ ተሰብስቦ ከተለያየ ዞን አንድ ቦታ ወደ ቃሊቲ ማረሚያ ቤት 11 የሙስሊም በዓላቶችን አሳልፈናል። በአንዱም ጊዜ አልተፈቀደልንም። አልሐምዱሊላህ። ዛሬ በዚህ መልኩ ከተለያየ ዞኖች ተሰብስባችሁ በዚህ መልኩ ኢድን ማክበር አልሐምዱሊላህ ረቢል ዓለሚን ማለት ይገባል። የቀሩና የጎደሉ ነገሮችም ካሉ እንደዚህ አዎንታዊ አመለካከት ያላቸው እስረኞች ጥሩ ሙስሊም፣ ጥሩ ክርስቲያን፣ ጥሩ ሃይማኖተኛ ቢሆኑ ይጠቅማል እንጂ አይጎዳም በሚል እሳቤ ለመተባበር የተዘጋጁ አመራሮችም ስላሏችሁ እያመሰገናችሁ ከነሱ ጋራ በመነጋገር የጎደሉ ነገሮችንም ለማስተካከል ጥረት ማድረጉ ተገቢ ነው። ሰው እስር ቤት ሲገባ ብዙ የሚያጣቸው ነገሮች አሉ። ነፃነት የሚባለውን ነገር በትክክል የምታዩት እስር ቤት ስትገቡ ነው። ውጭ እያለማ የነፃነት ትርጉም ብዙ አይታወቅም። ስንት ከቧችሁ የነበረው ጓደኞች ረስቷቸዋል። ስንት ከእናንተ ሲጠቀሙ የነበሩ፣ ዙሪያቸውን ከበው የነበሩ የረሷቸው አሉ። የእናንተ ሀብትና ንብረት ማስተዳደር አለመቻል፣ እንዲህ ይሁን ብላችሁ መፈጸም አለመቻል፣ ሁሉ ነገራችሁ በሰው ቁጥጥር ስር ገብቶ ወደዚህ ሂድ አትሂድ፣ ለሽንት ቤት እንኳን የተለያየ ነገር ለማድረግ ፖሊስ ጣቢያ ያላችሁ ያያችሁት ችግር አለ። ማረሚያ ቤት ውስጥ ቢሆንም ለተለያዩ ነገሮች በሰው ፍቃድ ስር መግባት፣ ነፃነትን ማጣት ብዙ ችግሮች አሉት። በዚህ ሂደት ውስጥ ግን ጊዜያችሁ የእናንተ ነው። ጊዜያችሁን ለመልካም ስራ ለመጠቀም ከፈለጋችሁ ሊነበብ የሚችል፣ ልትማሩ የምትችሉ ትምህርት ቤት አለ፣ እድል አለ። አልሐምዱሊላህ ረቢል ዓለሚን። እኔ ቃሊቲ ማረሚያ ቤት በቆየሁባቸው 5 ዓመት ከ7 ወር ጊዜ ውስጥ ሶስት መጽሐፍቶችን ጽፌያለሁ። እዚህ ያለሁም ነው መጽሐፍቶቹም የታተሙት። ብዙ መጽሐፍቶችን ማንበብ ችያለሁ። ውጭ ስወጣ ግን ይህን እድል አላገኘሁም። ብዙ busy የሚያደርጉ፣ ብዙ የሚያሯሩጡ ብዙ ብዙ ጉዳዮች አሉ። እዚህ ግን ጊዜያችሁ የእናንተ ነው። ይህን ጊዜ ባልባሌ ከማሳለፍ ራሳችሁን ወደ ተሻለ ደረጃ ለመውሰድ መጠቀም ይገባል። አንዳንድ ጊዜ ደግሞ የፍርዳችሁ መብዛት፣ ሌሎች ሰዎች እናንተን መርሳት፣ የተለያዩ ነገሮችን በማሰብ አእምሯችሁን ለጉዳት እንዳትዳርጉ ጠብቁ። የሰው ልጅ አእምሮውን lose ካደረገ ምንም የሚመልሰው ነገር የለም። አቅልን መጠበቅ በጣም በጣም ወሳኝ ነገር ነው። አቅል ጋር ተያይዞ ነው ሞራል ያለው። አቅል ጋር ተያይዞ ነው ፍላጎት ያለው። አቅል ጋር ተያይዞ ነው ንያም ያለው። አቅል ጋር ተያይዞ ነው ሰብሩም ሁሉም ነገር ያለው። ይሄን አእምሯችሁን መጠበቅ እጅግ ወሳኝ ነው። እኛ ባሰብነው አቅጣጫ፣ ባየነው መንገድ፣ በሄድነው አቅጣጫ ነው ብዙ ነገሮች በእኛ ላይ ተጽዕኖ የሚያሳድሩት። አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ላይ ምን አለ? أنا عند ظن عبدي بي፣ ባሪያዎቼ እኔን ባሰቡኝ ቦታ ያገኙኛል። አላህ ኸይር ይውልልኛል፣ አላህ ኸይር ያደርግልኛል ብለን ካሰብን እናገኘዋለን። በዛው ልክ ደግሞ መጥፎ ካሰብን አላህንም በዛ ቦታ እናገኘዋለን። ይሄ ነው principle ኡ በእስልምና። ስለዚህ የምናስባቸው ነገሮች በጥንቃቄ እየፈተሽን እኛን ወደ ላይ እንጂ ወደ ታች የማይወስደን፣ እኛን የተሻለ እንድንሆን እንጂ ወደ ኋላ እንድንቀር የማያደርጉን ነገሮችን አእምሯችን ውስጥ መክተት አለብን። አእምሯችንን ለመልካም ለመልካም ነገሮች መጠቀም አለብን። የሰው ልጅ በባህሪው ሰው መሆን በራሱ ብዙ መሰናክሎች፣ እስር ቤት ባትሆኑም ፈተና አለው ዱንያዊ ህይወት። ይሄ ደግሞ ከዱንያ የተወሰነ ቦታ ተከልሎ የተቀመጣችሁ እንጂ ከዱንያ አልወጣችሁም፣ እዛው ነው ያላችሁት። ነፃነቱ ነው የጎደለው እንጂ። ስለዚህ በዚህ ሂደት ውስጥ እዚህ ስትመጡ ብዙ አይነት ሰዎች፣ ብዙ አይነት ታሪክ፣ ብዙ አይነት ባህሪ፣ ብዙ አይነት ከናንተ ከፍ ያሉ የሚያሳዝኑና የእናንተን ጉዳይ የሚያስረሱ ብዙ አይነት ነገሮችን ታያላችሁ። በዚህ ውስጥ ሆናችሁ ነገ ከእስር በኋላ ለሚኖረው ጊዜያችሁ የተሻለ future ን፣ የተሻለ አቅጣጫን፣ የተሻለ ሰው መሆንን በራሳችሁ ላይ መስራት፣ በራሳችሁ ላይ ማነጽ፣ ራሳችሁ ላይ ጥረት ማድረግ ይገባል። ወዴት እንደምንሄድ ካላወቅን፣ ምን መሆን እንደምንፈልግ ካላወቅን አዱንያ ብዙ ፈተና አለው። ለምሳሌ አንድ ሰው ጠዋት ከቤት ተነስቶ ወደ አውቶቡስ ተራ ሄደ። ሻንጣ ይዟል፣ እየቸኮለ ነው። አዲስ አበባ አውቶቡስ ተራ ነው ብላችሁ አስቡ። አንደኛው አውቶቡስ ወደ ባህር ዳር ጥሪ ያደርጋል፣ ሌላኛው ወደ ጅማ ጥሪ ያደርጋል፣ ሌላኛው ወደ ሐዋሳ፣ ሌላኛው ወደ ወልቂጤ ምናምን ይጠራል። ሰውየው እየቸኮለ አውቶቡስ ተራ ሲደርስ ሁሉም የመኪና ረዳቶች የሚጭኑት ሰው ይፈልጋሉ። ወዴት ነህ፣ የት ነው የምትሄድ እያሉ ይጠይቃል። ሰውየው ልክ ሲደርስ ሁሉም ወዴት ነህ ሲሉት ጠጋለና የት ብሄድ ይሻላል አላቸው። የት ብሄድ ይሻላል እንዴ? የት ሄዳለሁ ብለህ ነው ከቤት የወጣኸው? አንደኛው ስራ እኮ ነው የያዝነው፣ ለምንድን ነው የምትቀልድብን? ሌላኛው አእምሮ ችግር አለበት እንዴ ነው። ሰውየው ግራ ቀኝ አያቸውና በአዋሳው መኪና ገባ፣ ጉዞ ጀመረ። ይሄ ሰውዬ በየትኛው መኪና ቢሄድ ነበረ ትክክል የሚሆነው? በየትኛው ቢሄድ ነው? ማወቅ አንችልም። የት መሄድ እንደሚፈልግ ስናውቅ ነው እኮ መኪናው ያደርሰዋል ወይስ አያደርሰውም የምንል። መድረስ የምንፈልግበት ቦታ ከታወቀ በኋላ ነው ስለ መንገዱ የምናወራ። በህይወታችሁ ውስጥ ምን መሆን እንፈልጋለን አስበናል? ካሁን በኋላ ስንወጣ ምን አይነት ሰው መሆን ወጥተን ልናስብ ነው? ምንድነው መሆን የምንፈልገው የሚለውን አስበን ተዘጋጅተን በዛ አቅጣጫ የምንፈልገውን ካልገነባን፣ ራሳችንን በዛ አቅጣጫ አዲስ ሰው የተሻለ ሰው መሆን ስንፈልግ ዝም ብሎ vague ሳይሆን የተጨበጠ እንደዚህ አይነት ሰው እሆናለሁ ብለን ያንን ፕላን አድርገን መስራት ይገባናል። በአንድም ይሁን በሌላ አቅጣጫ ምንድነው ያለብን ችግር? ትምህርትም ስንማር የት መድረስ እንደምንፈልግ አናውቅም። በህይወትም ስንኖር ምን መሆን እንደምንፈልግ አናውቅም። ብቻ ህይወት እየሄደ ሳናስበው መጨረሻ እዚህ ጋር እንድንገኝ አድርጎናል። ተማሪዎቻችንን ስትወስዱ ከአንደኛ ክፍል ወደ ሁለተኛ ወደ ሶስት ምናምን እየቀጠሉ 12ኛ ክፍል ይደርሱና ዩኒቨርሲቲ መግቢያ ፎርም ሙሉ ሲባል ቆም ብለው ምን ልሙላ ይላሉ። አንደኛው ፋርማሲ ሙላ ይለዋል። ሌላኛው accounting ሙላ ይላል። ሌላኛው ሕክምና ሙላ። ሰዎች ብዙ ይመክራሉ። ይሄ ሰውዬ እኮ ቅድም አውቶቡስ ተራ ሄዶ የት ብሄድ ይሻላል እንዳለው ነው። 12 ዓመት የት እደርሳለሁ ብሎ ነው ሲማር የነበረው። አሁን እኮ ፎርሙ መጥቶ ስላቆመው እንጂ ፎርሙ ባይኖር ሊቀጥል ነው። አሁንም ግን ፎርሙ ስላቆመው የት ብሄድ ይሻላል እያለን፣ ፋርማሲ ተማር ማለት ህይወትህን ፋርማሲስት ሆነህ ቀጥል ማለት ነው። ሕክምና ተማር ማለት ሐኪም ሆነህ ቀጥል ማለት ነው። ይህን ተማር ማለት እንዲሁን ነው። ሰውየው ይሄ ሁሉ ሲለፋ ምን መሆን እንደሚፈልግ እሱ ነው ማወቅ ያለበት እንጂ እኔ ለምን ይጠይቀኛል? ምን እንደምንፈልግ ግን አለማወቅ በህይወታችን ብዙ ችግሮች ሊፈጥሩብን ይችላል። አላህ ብሎ በቅርብ ጊዜ ይሁን ትንሽ ራቅ ብሎ ይሁን በማንኛውም መልኩ ትወጣላችሁ ኢንሻአላህ፣ የሚቀር አይደለም። ግን ስትወጡ ምን አይነት ሰው ጥሩ የምትሉትን ሞዴል ቀርጻችሁ እዛ ላይ በየጊዜው እየገነባችሁ በንባብም በቂርአትም ሙያም ተምራችሁ፣ አንዳንድ ጊዜ አደራ እምላችሁ እኔም ማውቃቸው ልጆች አሉ፣ እስር ቤት እያሉ አሹፈዋል። ሙያ ተማሩ። ሲወጡ ግን ምን ይሁኑ? ህይወት ቀልድ አይደለችም። ከወጣህ ጀምሮ ካፌ ቆሟል አይደለም? የእስር ቤቱ ብትንቀው ምን ብትልም ስትወጣ ነው የሚቆመው። መጠለያም ቆሟል። ከመጀመሪያ ቀን ጀምሮ ነው መቁጠር የሚጀምረው። ወዴት ነው የሚሄደው? ወጥተህ ቆመህ ስታስብ አይ ችግር የለም ብሎ ስፖንሰር የሚያደርግ የለም። ዛሬ ነው መስመራችንን፣ ዛሬ ነው ፍላጎታችንን። ስንወጣ የሚያስፈልገንን ነገር አንብበንም ተምረንም ሰልጥነንም ይዘን መያዝ ያለብንን ነገር እንዲህ ነው የሚሆነው ብለን ትንሽ modification በሚፈልግ መልኩ እዚህ ነው ጨርሰን መውጣት ያለብን። ዝም ብለን ግን ባልባሌ አሳልፈን ወጥተን ግራ ስንጋባ ተመልሰው እንደሚመጡ ሰዎች እንዳንሆን አደራ እላለሁኝ። አላሁ ስለዚህ ይህንን ግምት ውስጥ ክተቱና ጥሩ ሙስሊሞች ሆናችሁ ለመኖርና ለመሞት ወስኑ። አላህ ስብሓነሁ ወተዓላ ቁርአን ላይ ያ አዩሃ አለዚነ አመኑ ኢተቁላህ፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩት ይላል።
ምን አይነት ፍራቻ? ሐቀ ቱቃቲሂ፣ ተገቢውን የሆነውን ፍራቻ። ቀጥሎ ምን አለ? ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊም ሳትሆኑ እንጂ እንዳትሞቱ አለ። መጀመሪያ እኮ እናንተ ያመናችሁ ሰዎች ሆይ ብሎ ሙስሊም መሆናችሁን ሙእሚን መሆናችሁን አረጋግጧል። በስም ሙስሊም መሆን አይደለም የሚፈልገው፣ አላህ የሚፈልገው አይነት ጥሩ ሙስሊም ሆናችሁ እንጂ እንዳትሞቱ። መቼ ሞት እንደሚመጣ አይታወቅም። ሁል ጊዜ ጥሩ ሙስሊም በመሆን ጥረት ላይ ተገኝተን በዛ መንገድ ላይ ነው መሞት ያለብን እንጂ ሁሉን ነገር ጨርሰን ተዘጋጅተን ና ብለን በእኛ ፍላጎት አይደለም። ጥሩ ሙስሊም ደግሞ ስሙ ሙስሊም ባህሪው የሌላ፣ ወላጆቹ ሙስሊሞች የእሱ ማንነት ደግሞ ሌላ አይደለም። ለአላህ ስብሓነሁ ወተዓላ ሙሉ ማንነታችንን መስጠት አለብን። አላህ ከኛ የሚፈልገው ሁለንተናችንን። ተቅዋ ስንል ተቅዋን ስንለማመድ እንደቆየ ነው፣ ረመዳን ውስጥ እንዳሳለፍ ነው። ጥሩ ሙስሊሞች መሆንን በ theory ሳይሆን በተግባር ደረጃ ነው አላህ ከሚፈልገው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን ይላሉ? إن الله لا ينظر إلى صوركم፣ አላህ መልካችሁን አያይም። ولا ينظر إلى أموالكم፣ ገንዘባችሁንም አላህ አያይም። ولكن ينظر قلوبكم وأعمالكم፣ አላህ የሚያየው ቀልባችሁንና ስራችሁን ነው የሚያየው። ቀልብህ ምን ልቦና ምን ላይ ነው ያለው? ስራ ምን ይመስላል? እነዚህ ሁለቱ ናቸው። መልክ የፈለገ ቢያምር የፈለገ ገንዘብ ቢኖር አላህ ዘንድ እነዚህ ሚዛን አይደሉም። ሚዛኖቹ ልቦና የቱ ጋር ነው? ስራህ ምን ይመስላል? ስራችን ደግሞ በእኛ መልካም ፍቃድ የምንተገብረው የምናደርገው። ልቦናችንን መጠበቅ ደግሞ አቅላችንን ከመጠበቅ ጋር የተያያዘ። ስለዚህ እዚህ ላይ መበርታት፣ እዚህ ላይ መጠናከር ይገባናል። አንዳንዴ አልቆልኛል፣ ምን ዋጋ አለው፣ አሁንማ ተስፋ የለኝም ካልን፣ አዎ እውነት ነው፣ ተስፋ የላችሁም። ለምን ቅድም እንዳልኳችሁ አላህ ከእናንተ ቀልብ ጋራ ከእናንተ ሀሳብ ጋራ ነው የሚሄደው። ምሳሌ ልስጣችሁ። የምታስቡት ነገር በአንድም ይሁን በሌላ አቅጣጫ ህይወታችሁ ላይ ተጽዕኖ ያመጣል። ማሰብ ኸይር ነገር ላይ እንዲሆን ጥንቃቄ አድርጉ። Negative ነገሮች ላይ ካሰባችሁ impact ያደርግባችኋል። ምሳሌ ላንሳ። ስፖርት እንደ ድሮ ይሰራል እንዴ? Push-up ኡ ምናምን ሩጫው ምናምን 50 push-up የሚሰራ ሰው 20ኛው ላይ ደረሰና ላቁም ብሎ አሰበ። ከዛ 21ኛውን ይችላል? አይችልም። ላቁም ብቻ ብሎ ስላሰበ በግድ ነው የሚሰራው። ባያስብ ግን እንደተለመደው 50ውን ይሰራል። ላቁም ብቻ ብሎ ስላሰበ ምንም ሳያደርግ አቅሙ ይዳከማል። በጣም የምትወዱት ምግብ በልታችሁ የሆነ ሰው መጣና አሁን የበላችሁት ምግብ እኮ ችግር አለው እንዲህ ያለበት ወይ ደግሞ ሀሳባችሁ መጥፎ እንደሆነ ከዛ ሀሳባችሁ ሲቀጥል ሲቀጥል አእምሯችሁ subconscious mind ኣችሁ ሀሳባችሁን ይከተልና ይሄ ሰውዬ ምግቡን አልወደደውም ብሎ ይደመድምና በትውከት ለማስወጣት ግፊያ ይጀምራል። ማን ነው ይሄን ያመጣው ሲባል የኛ ሀሳብ። አንድ ሰው ቢያዛጋ ቤት ውስጥ ልብ ብላችሁ የሚያዛጋውን ሰው ስታዩ ከዛ እናንተም ታዛጋላችሁ፣ አይቀርም፣ ይተላለፋል። በባህሪው ማለት የሆነ ነገር ሶስት ነገሮች ከሞሉ ይተላለፋል። አንደኛ ትኩረት መስጠት፣ ሁለተኛ ደጋግሞ ማሰብ፣ ሶስተኛ ስሜት ካለው anything impact ያደርጋል። ለምሳሌ እዚህ ያላችሁ ሁላችሁንም ሽንት አሁን ማስያዝ ይቻላል በ3 ደቂቃ ውስጥ፣ ቀላል ነው፣ ውሸት አይደለም። አእምሯችሁን ሽንት ስለመሽናት ሽንት ስትሸኑ ድምፁን አስታውሱ። ስትሸኑ ወንዶች በተለይ ወደታች ድምፁ፣ ከዛ ሽንት ስትሸኑ ያላችሁን ስሜት አስታውሱ። ከዛ እየሸናሁ ነው ብላችሁ ሽንት ስለመሽናት 3 ደቂቃ በትኩረት በስሜት ደጋግማችሁ ስታስቡ ሽንት ይይዛችኋል። ይቀር አይደለም። Subconscious mind ኣችሁ መሽናት ፈልጓል ማለት ነው ብሎ ያለውን ሰብሰብ አድርጎ ወደ በሩ ያስጠጋዋል። ምንም የለም። በጣም ርቧችሁ ምግብ በላችሁ። ምግብ ስትበሉ ደክሟችሁ ነበረ። በተለይ ጾም ላይ ድክምክም ብላችሁ ልክ ስትበሉ ንቅጥቅጥ አላችሁ። አሁን የበላችሁት ምግብ ከአንድ ሰዓት በኋላ ቢያስታውካችሁ ታዩታላችሁ፣ ይወጣል። ገና ወደ energy አልተቀየረም። ተፈጭቶ process ተደርጎ ወደ ግሉኮስ ሆኖ ወደ ሴል መሄድ ደረጃ አልደረሰም። ግን በላሁ ብላችሁ ስታስቡ ልክ መጋዘኑ ጋር መራገፉን አእምሮ ሲያይ ለቀቅ ያደርገዋል። ቅድም የያዘው በቃ ሀሳብ ላይ ነው ያለው እና የተለያዩ ጉዳዮች ከዚህ ጋር እያያዛሉ። አንዳንድ ጊዜ negative ነገሮችን በምናስብበት ጊዜ ዋጋ የለኝም፣ አብቅቶልኛል እንዲህ ስንል በቃ ሰውየው አብቅቶልኛል ብሎ አምኗል ብሎ subconscious ይወስንና በዛ አቅጣጫ ነው እንትን የሚላቸው። እና በምናስባቸው ነገሮች ኸይር እንዲሆኑ ጥረት ማድረግ አለብን። ወስዋስ ያምጣው፣ መጥፎ ሰው ያምጣው፣ ራሳችንን ጋር እናምጣ፣ የሚጎዱን ሀሳቦችን ከራሳችን ማራቅ አለብን። የተሻለ ሰው ስንሆን ሲሳካልን እንደሚሳካልን ለምን አላህ أنا عند ظن عبدي بي፣ ባሪያዬ እኔን ባሰበኝ በገመተኝ ቦታ ያገኘኛል። ሐዲስ አልቁድስ ነው። ስለዚህ አንተ ምንድነው ስለ አላህ የምታስበው? አንተ ስለ አላህ የምታስበው አላህ በአንተ ላይ የሚያደርገው የዛ ውጤት ነው። ብዙ ሰዎች ይህን ባለማወቅ የተለያዩ ጎጂ ነገሮችን ወደ ህይወታቸው ይጠራሉ በማሰብ ምክንያት። ስለዚህ ይሄን ማራቅ አለብን። በጣም ያማረ ምግብ የበላችሁትን አስታውሱ። ውስጥ የሆነ ቀን ስታስታውሱ አፋችሁን ምራቅ ይሞላዋል። ማነው ምራቁን የጠራው? የኛ ሀሳብ አይደል? አይደለም? የሆነ መጥፎ ነገር አስታውሰን ወይ ብቻችሁን ቤት ውስጥ ሆናችሁ የሆነ ዘራፊ፣ ሌባ፣ ነፍሰ ገዳይ መጥቶ አሁን እንዲህ ቢያደርገኝ ብላችሁ አሰባችሁ። ስትደጋግሙ ስትደጋግሙ ብድግ ትሉና በር ሄዳችሁ ቁልፍ ታደርጋለች። ፍርሃት ይመጣል። ማን ነው የጠራው? የኛ ሀሳብ ነው። Subconscious mind always ከ conscious mind ነቅተን ከምናስበው አእምሮ ነው አቅጣጫ የሚቀበለው። Subconscious mind ከውጭ ጋር ግንኙነት የለውም። ግንኙነታችን ከሚያስበው የአእምሯችን ክፍል ነው። Subconscious mind በህይወት እስካለን ድረስ አይተኛም። ስንሞት ብቻ ነው የሚቆመው። Conscious mind ደግሞ ራሳችንን እያወቅን የሚሰራው የአእምሯችን ክፍል ነው። ስንተኛ ይተኛል፣ ስንነሳ ነቃ ብሎ በጥሩ ታድሶ ይነሳል። ይሄ በንቃት የሚደረገው ነገር ወደ ኸይር እንዲሆን፣ ወደ ስኬት ወደምትፈልጉት አቅጣጫ እንዲያግዛችሁ ኸይር ኸይር ነገሮችን አስቡ። የተሻለ የተሻለ ነገሮችን አስቡ። ይህን ለማሰብ ደግሞ መጥፎ መጥፎ ነገሮችን መስማት አያስፈልግም። ለምን? የኛ ሀሳብ ብቻውን አይደለም የሚሰራው። የአንድን ሰው ማንነት ለመቆጣጠር፣ ተግባራችሁን ለመቆጣጠር ከፈለጋችሁ እምነታችሁን ተቆጣጠሩ። እምነታችሁን ለመቆጣጠር ከፈለጋችሁ የምታስቡትን ተቆጣጠሩ። የምታስቡትን መቆጣጠር ከፈለጋችሁ ስታስቡ ግብአት የምታደርጉትን መረጃ ተቆጣጠሩ። ስታስቡ ግብአት የምታደርጉትን መረጃ መቆጣጠር ከፈለጋችሁ ወደ ጆሮአችሁና ወደ አይናችሁ የሚገባውን ነገር filter አድርጋችሁ ተቆጣጠሩ። ያልሆነ ትርኪ ምርኪ እንደ ህዝብ ሽንት ቤት፣ የህዝብ ሽንት ቤት ታውቃላችሁ፣ በየክፍለ ከተማው በየከተማው እንግደኛ እየመጣ ይሸናል። እኛ አእምሮ እንደዛ መሆን የለበትም። ያለን ትልቁ ነገር በህይወታችን አቅላችን፣ አቅላችንን እኛ የምንፈልገው ኸይር ኸይር ነገር ብቻ ሰርጎ እንዲገባ ማድረግ አለብን። ይሄን ለማድረግ ጆሮአችንና አይናችንን ለመልካም ነገሮች ብቻ መስጠት አለብን። መጥፎ ጓደኛ፣ መጥፎ የሚያወራ፣ ጊዜ የሚያባክን፣ የማይጠቅም ነገር፣ ትርኪ ምርኪ፣ ስለ ውድቀት፣ ስለ ሽንፈት፣ ስላልሆነ አሉታዊ የሚያወራን በተሻለ መልኩ ራቅ በሉ። ይሄን ስታደርጉ ነው ስኬት የሚመጣው። ፀሐይ ላይ ነው ያላችሁት። ከዚህ በላይ አላስረዝምም። ስለሰማችሁኝ አመሰግናለሁ። አላህ ሱብሓነሁ ወተዓላ ነው የምንል። ማረሚያ ቤት ደግሞ እንደዚህ አንልም። አላህ አውፍታውን አምጥቶላችሁ ጀማውን ባዶ ያድርገው፣ ለመልካም ስራ ለመልካም ነገር የሚውል ተቋም ያድርገው። ማረሚያ ቤቱም የማነጹን የማረሙን ተግባር በተሳካ መስራት እንዲችል እናንተም አግዙ፣ አላህም ያግዛቸው። ስለሰማችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላህ።
የእስልምና እምነት ተከታዮች የህግ ታራሚዎች እንኳን ለ1443ኛው የኢድ አል ፈጥር በሰላም አደረሳችሁ። ኡስታዝ አህመዲን ጀበል እጅግ አድርገን እናመሰግናለን።
የመርሃ ግብራችን ወደ ፍጻሜው እየደረሰ ስለሆነ ሁላችንም አረፍ አረፍ እንድንል በክብር ጠይቃለሁ። መርሃ ግብራችን እያጠቃለልን ስለሆነ ሁላችንም አረፍ አረፍ እንድንል ጠይቃለሁ። ኮሚቴዎች እንድታስቀምጡልን የዕለቱ ክብር እንግዳ ኮማንደር ጫላ ጸጋ መልእክት እንዲያስተላልፉልን በክብር ጋብዛለሁ።
ኡስታዝ አበዲን ጀበል፣ ክቡር የዕለቱ የበዓሉ ባለቤቶች፣ ሙስሊም የህግ ታራሚዎች፣ ክቡራን የቃሊቲ ማረሚያ ቤትና የሴቶች ማረሚያ ቤት አባላትና አመራሮች፣ ክቡራን እንግዶች፣ በቅድሚያ ዛሬ ለ1443ኛው ዓመት የሂጅራ በዓል በዚህ በከፍተኛ ማረሚያ ቤት ውስጥ ስናከብር በአገሪቱ ማረሚያ ቤቶች ለሚገኙ ሙስሊም የሕግ ታራሚዎች፣ በአገር ውስጥም ለመላው የእስልምና ሃይማኖት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን። እና በከፍተኛ ጥበቃ ማረሚያ ስም የመልካም ምኞቴን እገልጻለሁ። ክቡራንና ክቡራት፣ የረመዳን ጾም በሁሉም የእስልምና ተከታዮች የሚወደድ፣ በጉጉት የሚጠበቅ ታላቅ በዓል ሲሆን በጉጉት የመጠበቁ የመወደዱ ምስጢር ጾሙን ከምግብ ለመቆጠብ ብቻ ሳይሆን መጥፎ ከማየት፣ መጥፎ ከመናገር፣ መጥፎ ከመስማት፣ መጥፎ ከማሰብ ወሩን ሙሉ ለፈጣሪ አልቅሳችሁ ተግታችሁ ጸሎት ያረጋችሁበት፣ አቅም ላሌላቸው ረጂና ጧሪ በመርዳት በመስጠት በጋራ ተካፍሎ በመብላት በፍቅር በአንድነት የመኖር ከሃይማኖት ከሕግ ከሃይማኖት ታላላቅ መሪዎች ከአባቶች ከእናቶች ሲወርድ ሲዋረድ የመጣውን ታላቅ የሃይማኖት ባህልና ወግ መሆኑን ያስተማራችሁበት የምትገልጹበት ታላቅ በዓል በመሆኑ ጾሙን ጨርሳችሁ ለዛሬ በመድረሳችሁ በድጋሚ እንኳን አደረሳችሁ እላለሁ። ዛሬ የኢድ ፈጥር በዓል በዚህ መልኩ በማረሚያ ቤቱ ስናከብር አሁን በማረሚያ ቤት የተጀመረውን ለውጥ ለማስቀጠል ከማረም ማነጽ ስራዎች ጎን ለጎን የሃይማኖት እኩልነት እንዲኖር ማንኛውም የሕግ ታራሚ የሚፈልገውን እምነት በሚፈልገው መንገድ ለማራመድ እንዲችል ከጀመርናቸው የለውጥ ስራዎች የዛሬው ኢድ አልፈጥር አከባበር ታራሚዎች የጾም ጊዜያቸውን ያለምንም ችግር በነጻነት እንዲጾሙ የተሰራው ስራ አንዱና ዋነኛው የለውጡ ትውፊት መሆኑን በአጽንኦት እገልጻለሁ። የሕግ ታራሚዎች በማረሚያ ቤት ቆይታችሁ ሰው የመሆን ክብራችሁ ተጠብቆ ሰብአዊ መብታችሁ ተከብሮ ማንኛውም ታራሚ በብሔር፣ በሃይማኖት፣ በቋንቋ፣ በዘር፣ በቀለም፣ በጾታ ምንም አይነት ልዩነት ሳይደረግበት በእጋገጥ እየሰራን መሆኑን አረጋግጣለሁ። ወንጀል ማህበራዊ ክስተት ቢሆንም መታሰር ማለት የህይወት መጨረሻ ባለመሆኑ አንድ ልገልጽላችሁ የምፈልገው ነገር ቢኖር ዛሬ በማረሚያ ቤት በእስር ላይ ብትሆኑም ቀን እየመሸ እየነጋ ወደ ሳምንት፣ ወደ ወራት፣ ወደ ዓመታት እየተቀየረ በሄደ ቁጥር ያሉት ቀናት የምትታሰሩበት ሳይሆን የምትፈቱበት ጊዜ በመሆኑ በማረሚያ ቤት ያላችሁን ጊዜ ስታሳልፉ ቅድም ክቡር ኡስታዝ አህመዲን ባሉት መልክ የቀለም ትምህርት፣ የተለያዩ ስልጠናዎች፣ የተለያዩ መጽሐፍቶችን በማንበብ
አእምሯችሁን ከሀሳብ ከጭንቀት ነፃ በማድረግ ራሳችሁን በእውቀት በጉልበት ነገ ከማረሚያ ቤት ስትወጡ ከቤተሰቦቻችሁ ጋር ሰላማዊ ሕይወት የመምራት፣ በሀገራችሁ ፖለቲካ፣ ማህበራዊ፣ ኢኮኖሚያዊ ጉዳይ የበኩላችሁን ድርሻ ለመወጣት ታላቅ ራዕይ ተስፋ እንድትሰንቁ አደራ እያልኩ፣ በማረሚያ ቤታችን የምትገኙ በመላው የሕግ ታራሚዎች አንዳችሁ የአንዳችሁን ሃይማኖት አክብራችሁ፣ ተሳስባችሁ፣ ተከባብራችሁ የእምነት ጊዜያችሁን በሰላም ሁኔታ ጨርሳችሁ ለመወጣት ያላችሁን መልካም ባህሪ አጠናክራችሁ እንድትቀጥሉ ከታላቅ ምስጋና ጋር እገልጻለሁ። በመጨረሻም ጾሙ ከጀመረ ጀምሮ እስከ ዛሬ ዕለት ያለምንም እንከን በአማረና በደመቀ ሁኔታ ደከመኝ ሰለቸኝ ሳትሉ ከፍተኛ ስራ ለሰራችሁ ሙስሊም የህግ ታራሚ ኮሚቴዎች፣ በሴቶችም በቃሊቲ ማረሚያ ያላችሁ ድጋፍ ላደረጋችሁ ቤተሰቦች፣ የእምነት ተከታዮች ያለኝን ምስጋና በአክብሮት እየገለጽኩ መጪው ጊዜ የፍቺ ጊዜ እንዲሆንላችሁ እየተመኘው ዒድ ሙባረክ እያልኩ በዚሁ ንግግሬን አጠናቅቃለሁ። ስላዳመጣችሁኝ አመሰግናለሁ። ዒድ ሙባረክ።
ለን ኮማንደር ጫላ ጸጋን ላስተላለፉልን መልእክት በድጋሚ እንኳን ለ1443ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ። የመርሃ ግብራችን ማጠቃለያ የሚሆነው ወደ ሶስት ወይም ሁለት የህግ ታራሚዎች ለቤተሰቦቻቸው የእንኳን አደረሳችሁ መልእክት እንዲያስተላልፉ እድሉን እሰጣለሁኝ። አንድ የህግ ታራሚ ስሙ ሰጥቶኛል። የህግ ታራሚ ኢብራሂም መሐመድ፣ ኢብራሂም መሐመድ። እሺ፣ የእሱን እናደምጣለን። ሌሎቻችሁ ድንገት ሁለት ሰው እድል ልስጥ ለቤተሰቦቻችሁ። እሺ፣ እርስዎን አንድ። እሺ፣